ሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዛሬው ቀን ላበቃን አላህ ሱብሓነሁ ወተዓላ ምስጋናችን እናደርሳለን። አልሐምዱሊላሂ ረቢል ዓለሚን። መርሃባ፣ ዝግጅታችንን እንጀምራለን። ያው የክብር እንግዳችን የነበረው አንዱ ወንድማችን ሰማን ነው፣ እሱም ደርሷል። ስንጠብቅ የነበረውም እሱ ነው። እንደሚታወቀው ያው ቀደም ሲል መግቢያ ላይም ብያለሁኝ፣ እዚህ አካባቢ ላይ በጣም በርካታ ክፍተቶች አሉ፣ ጉድለቶች አሉ። ያንን ለማሟላት ሁሉም የአቅሙን ያደርጋልና በዛሬው ዕለትም እዚህ ቦታ ላይ እንግዲህ እህታችን ኡሙ ኩልሱም አላህ ኸይር ጀዛዋን ይክፈላትና እዚህ ከጀርባ የነበረውን መስጂዱ ለአንድ አመት ተጀምሮ ቆርቆሮ ተመቶ ጭቃ ተለጥፎ ነገር ግን ውስጡ ሊሾ መሆን ባለመቻሉ፣ ሌሎችም ማለቅ የነበረባቸውና ዛሬ የተሰሩት ስራዎች ባለመሰራታቸው ለአንድ አመት ያክል መስጂዱ ባለበት ቆሞ ነበረ። ይህንንም እንግዲህ ጋሽ ከድር ወይም ደግሞ ሸከድር አሉ፣ እንዲሁም ሰማን አለ፣ ሌሎችም አስተያየት ሰጥተው interview አድርገናቸው ነበር። ያንን interview ሂባ ቲዩብ ላይ ከተለቀቀ በኋላ ቪዲዮን አይታ እንደው የዚህም መስጂድ ሀጃ ወይም ደግሞ የዚህም መስጂድ ሀቅ ለእኔ ስጠኝ ብላ ሙሉ ለሙሉ ኃላፊነቱን ኡሙ ኩልሱም እዚህ ጋር የምታዩት እናታችን እህታችን ሐቂቃ ሙሉ ምንም ሳይጎል ይሄንን እዚህ ጋር የምታዩትን ሶላሩን አሁን የምንነጋገርበትን speaker ወይንም ደግሞ አምፕሊፋየር እና ሌሎች accessory ዎችን የምታዩቸውን ቁርአኖች እዚህ ጋር ከ90 ቁርአን ከእንትኖቹ ከኑራንያ ውጪ 90 30 ጁዝ ቁርአን ውስጥ ያለው ምንጣፉን ጨምሮ ይህን ሁሉ ነገር ያሟላቸው እህታችን ናት። በኋላ ላይ ኢንሻአላህ አባቶች ዱዓ ያደርጉላታል። ይህንን ስራ ደግሞ በማስተባበሩ ረገድ ያው ሐቂቃ ድንበር ሳይመርጥ የተለያዩ ቦታዎች ላይ እየዞረ እየተንቀሳቀሰ የሚገኘው ሰልማ የበጎ አድራጎት ድርጅት ነው። ሰልማ የበጎ አድራጎት ድርጅት ያው እኛንም እዚህ ቦታ እንዲህ አይነት ችግር መኖሩን ያሳዩን፣ ይህንንም ችግር ደግሞ እንድንቀርፍ በሚዲያ በኩል የበኩላችንን አስተዋጽኦ እንድንወጣ ጥቆማ አድርገው ከዛ በኋላ ደግሞ ፈንዱ ወይንም ደግሞ ገንዘቡ ከተገኘ በኋላ ሙሉ ኃላፊነቱን ወስደው ይህ መስጂድ አምሮበት እዚህ ደረጃ እስኪደርስ ድረስ ከጅምሩ አንስቶ እዚህ ደረጃ እንዲደርስ ትልቁን ድርሻ ተወጥቷሉ። እዚህ የሰልማ የበጎ አድራጎት ድርጅት የቦርድ ሰብሳቢ እንዲሁም ደግሞ ምክትል ሰብሳቢ፣ የፋይናንስ አስተዳደሮችም ጭምር የሚመለከታቸው አካላት እንግዲህ እዚህ ተገኝተዋሉ። እነሱንም እጅግ ከልብ እናመሰግናለን። ሌላው ያው እንደሚታወቀው እዚህ ቦታ ላይ ስንመጣ ሂባ ቲዩብ የተለያዩ ስራዎችን በተለይ ደግሞ ትኩረት ያልተሰጣቸው አካባቢዎች ትኩረት እንዲሰጣቸው ለማድረግ እየተንቀሳቀስን እንገኛለን። ከዛም ውጪ መካከላችን በተለይ በቴሌቪዥን ፕሮግራሞች በተከታታይነት የገጠር ሐሪማዎችን የገጠር ዛዊያዎችን ለሕዝብ በማስተዋወቅ አስፈላጊውን ድጋፍና ትብብር እንዲደረግላቸው ለማድረግ በርካታ እንቅስቃሴዎችን እያደረገ የሚገኘው ወንድማችን ኡስታዝ አደምም አደም መሐመድም መካከላችን ይገኛል። እሱንም እንኳን ደህና መጣ እንላለን። ጀዛኩሙላሁ ኸይረን። በተርቲቡ መሰረት ሁሉም ጊዜያቸውን ጠብቀው ኢንሻአላህ ከእናንተ ጋር የተወሰነ ቆይታ ያደርጋሉ። በቅድሚያ ግን ፕሮግራማችንን በቁርአን እንከፍታለን። በቁርአንም እንዲከፍቱልን ሸኻችን ሸኽ አደም ሁሴን እዚህ መካከላችን ይገኛሉ። ሸኽ አደምን በክብር ወደ መድረክ ጋብዝና ኢንሻአላህ በቁርአን ይከፍቱልናል። ሸኻችን ሐፊዘል ቁርአን ናቸው። ከዛም ውጪ ሻሸመኔ ከተማ ላይ በርካታ ደረሶችን ቡኻሪ የሚያቀሩ ታላቅ ዓሊም ናቸው። እንዲህ ሲታይ ወጣት መስሎ ነው እንግዲህ የሚታዩት። ማሻአላህ አላህ ይጠብቃቸው። ዱዓ አድርጉላቸው ኢንሻአላህ።
أعوذ بالله من الشيطان الرجيم. كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. ولو آمن أهل الكتاب لكان خيرا لهم، منهم المؤمنون وأكثرهم الفاسقون. لن يضروكم إلا أذى وإن يقاتلوكم يولوكم الأدبار ثم لا ينصرون. صدق الله العظيم.
ተክቢር ተክቢር። ኢንሻአላህ ይሄ አካባቢ የጎደለው ነሻጣ ነው አይደለ? ነሻጣ ነው እንጂ ያጣው መሬት አለን አይደለ? ወጣት አለን፣ ዲኑ የሚወድ ሰው አለ አይደል? አሁን ትንሽ ነሻጣ ነው የጎደለውና ዛሬ ነሻጣችሁ የሚታይበት ነሻጣችሁም ደግሞ የሚጨምርበት ቀን መሆን አለበት ኢንሻአላህ። ዝግጁ ናችሁ አይደለ? መርሃባ። በተከታይነት ወደ እናንተ ደግሞ ምጋብዘው ማዕከላችን የሰልማ የበጎ አድራጎት ድርጅት ሰብሳቢ ሼክ መሐመድ ኦቲቻ እንዲሁም ደግሞ የፌዴራል የሸሪዓ ፍርድ ቤት ቃዲ ዳኛ ናቸው። እሳቸውን ወደ መድረክ ጋብዝና ስለ አካባቢው ስለዚህ መስጂድ አሰራር እንዲሁም ደግሞ ምስጋናንም ጭምር ለእህታችን እሙ ኩልሱም መልእክትም እንዲያስተላልፉ ጭምር ኡስታዝን እጋብዛለሁ። ተክቢር ተክቢር። መርሃባ። እንግዶችም እየመጡ ነው። አባቶችን ከፊት ቦታ አስቷቸው።
بسم الله الرحمن الرحيم. الحمد لله، الصلاة والسلام أتمان الأكملان على رسول الله وعلى آله وصحبه ومن والاه. يقول الله تبارك وتعالى في محكم تنزيله: يا أيها الذين آمنوا هل أدلكم على تجارة تنجيكم من عذاب أليم تؤمنون بالله ورسوله وتجاهدون في سبيل الله بأموالكم وأنفسكم ذلكم خير لكم إن كنتم تعلمون. إخوة الإيمان، السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته። ምን ነው ድምጻቸው አይሰማም? ደስታ የለም እንዴ? ታዲያ ዛሬ ያልተሰማው ድምጽ መቼ ነው የሚሰማው? የተከበሩ ውድ እህታችን ወይዘሮ ኡሙ ኩልሱም ሁሴን፣ የተከበሩ ኡስታዝ አደም ሁሴን ራቡና የተከበሩ ኡስታዝ አደም ሙሐመድ እንዲሁም የዚህ ስራ አንቀሳቃሲ ሆኖ በሚዲያም በቃሌም እየለፋ የሚገኝ ውድ ወንድማችን ኡስታዝ ሙባረክ አደም፣ እንዲሁም የመስቃን ቁጥር 2 የታቦን ቁጥር 2 የሙስሊም ነዋሪዎች ዛሬ እንኳን ይሄንን ለማግኘት ደስ አላችሁ ለማለት እወዳለሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ከዚህ በፊት እዚህ ቦታ ይሄንን ውሃ በወንድማችን አማካይነት ለማስራት እዚህ ስንመጣ ማንሳት የምችለው አንድ ወንድማችን እዚህ ወጣት ነው፣ ተማሪ ነው፣ ሐሰን ነስሮ ሙሐመድ ይባላል። እንደዚህ አካባቢ የተቸገሩ ህዝቦች አሉ፣ የተቸገሩ ወንድሞች አሉ። እዚህ ቦታ ውሃ ይሰራላችሁ፣ ደግሞ ይሄ ወንዝ ዝናብ ከመጣ አያሻግርም። የተቸገሩ ህዝቦች ስላችሁ መቴን አየን። አልሐምዱሊላህ እኛ የምንንቀሳቀሰው ለሌላ ወይም ከዚህ የሆነ ነገር ፈልገን ሳይሆን ለዳዋ እንቅስቃሴ ነው የምንጓዘው። አይ ስናየው ውሃ ያስፈልጋቸዋል በማለት በሰልማ በጎ አድራጎት ድርጅትና ዳዲና አቡኪ አማካይነት ውሃ ሰራን። ከዛ በኋላ ኡስታዝ አቡ ሙባረክ አደም የሆነ ውሃ ለማስራት መጣና አረ ሙባረክ እዚህ ቦታ ብቻ አይደለም የተቸገሩ ህዝቦች አሉ፣ መስጊድ ለማስራት ውሃ ወንዙ ማይሻገራቸው ሰዎች አሉና ና ሄደን እንዘይራቸው። እዚህ ቦታ ደግሞ በአይን ማየት የማይችል አሁን እንደ ሀጂ ከዲር እዚህ መሀላችን የሚገኘው በእግር መራመድ የማይችል እንደ ሰማን፣ እንደውም ጀማል የሚባል በጆሮ የማይሰማ ብዙ ችግር ያለበት ቦታ ነው። ሄደን እናየው ብለን መጣንና ይሄንን አልሐምዱሊላሂ በዚህ ሰበብ መጣንና እዚህ ቦታ ተገኘን። አሁን ስንመጣ መስጊዱ እንደ ቅድም ኡስታዝ ሙባረክ አደም እንዳሉት የለም፣ አይሰግዱም። ዝም ብሎ ውጭ በር ላይ ጫት ቅሞ ብቻ የሚሄዱበት ነው ያየ ነው ማለት ነው። ምክንያቱም ውሻ ይገባል፣ ምን ይገባል፣ ጭቃ ራሱ በአግባቡ አሁን ነው የተለጠፈው። ሀቂቀተን ወላሂ እዛን ጊዜ ብዙ አልተለጠፈም አይደለም ወንድሞቻችን? ከዛ ወደዚህ ነው የተለጠፈው ማለት ነው። በአግባቡ ጭቃ ራሱ አልተለጠፈም። ይሄንን ስናይ አይ እዚህ ቦታ መስጊድ ያስፈልጋቸዋል፣ ብዙ ህብረተሰብ አለ፣ የዳዋ እንቅስቃሴ ይጎላቸዋል፣ ኡስታዝ የላችሁም፣ ስለዚህ ቁርአን የላችሁም እንጂ እነዚህ ሰዎች ሌላ ህዝብ ውስጥ ገብተን ቦረና፣ ጉጂ፣ ሲዳማ ሄደን አዲስ ሰው ከምንጠራ ያሉ ሰዎች ወደ ዲን እንዲገቡ ማድረግ ይሻለናል። ስለዚህ እዚህ ቦታ መስጊድ ይሰራ፣ ምን ምን የሚያስፈልግ በኋላ የምንወያይበት ይሆናል በማለት ነው የገባነው። ከገባንበት በኋላ ይሄንን አየን። ስናየው አልሐምዱሊላህ እህታችን አላህ ይወፈቃት ኸይርን ፊ ዱንያ ወልአኺራ ኡሙ ኩልሱም ይሄንን አቤት መርሃባ ስላለች ስራውን ጀመር። ስራው ከተጀመረ አንድ ወር አልቋል እንዴ? አላለቀ። አንድ ወር ውስጥ ብቻ ነው አልሐምዱሊላህ የጨረስነው። ለምን? ቁርጠኝነት፣ ለስራ ታታሪነት፣ እዚህ የነበሩ ሰዎችም እገዛ እያደረጉ ነው ይህን ስራ ሰርተን የጨረስነው። ያው ብዙ ልፋትም ይኖራል፣ ብዙ ውጣ ውረድ ይኖራል። እሱን አላህ ዘንድ ነው የምናስቀምጠው። ምክንያቱም ኡስታዝ ሙባረክ አዳም ይለፋል፣ ምን ላይ ደረሰ፣ ምን ላይ ደረሰ ይላል። የደረሰውን ቀን የምርቃት ቀን ነው የሚታየው በማለት ነው የጨረስነው እንጂ አልነገርናቸውም በብዙ ማለት ነው። ስለዚህ ውድ ወንድሞቼ እኛ መስጊድ ሰርተን ዛሬ እንሄዳለን። ኡሙ ኩልሱምም ትሄዳለች ከዚህ፣ ኡስታዝ አደምም ሙባረክም አደምም ሌላ ህዋም ትሄዳለች ከዚህ። እናንተ ጋር አላህና ይሄ መስጊድ ይቀራል። እኛ እንሄዳለን። አማና እናንተ ውስጥ ለምንሄደው የአላህ ቁርአን ነው አምጥተን እዚህ የደረደርነው። የአላህ መስጊድ ነው፣ አዛን ነው ከዛሬ ጀምሮ ከዚህ የሚወጣው። እናንተ ልጆቻችሁን ቁርአን የማይማሩ ከሆነ፣ እናንተ አምስቱን አውቃት ሰላት ማትገቡ ከሆነ ምን ፋይዳ አለው መስጊዱ? ፋይዳ አለው ወንድሞቻችን? ፋይዳ አለው? እሺ፣ ሁላችን ፋይዳ የለውም የምትሉት እስቲ እጅ አውጡ። አምስቱ አውቃት ሰላት ማለት ነው። ሰላቱን ማይሰግድ ወይም እዚህ ውስጥ አትመልሱ። አረ በአምስቱ አውቃት ካልተሰገደ መስጊዱ ዋጋ አለው? የለውም። አይደለም? ከዛሬ ጀምረን ከዚህ መስጊድ አንወጣም። አይደለም? እሺ፣ አንወጣም። ባላህ አድግ እንገባለን። አይደለም? እንወጣለን። የቲም ሆነን ከመስጊድ እንወጣለን? አዎ። እኛ እህታችን የሰራችው ለአባትዮ ወይም ለእናትዮ ቤት አልሰራችም። ለእናንተ ነው መስጊድ የሰራችው። ለማን ነው የሰራችው? ለራሷ ሆና ሰደቃ ጃሪያ ሆናል። እናንተም ኢባዳ ውስጥ ገብታችሁ እንድትሰሩ ነው። ሌላ አለው? ከዛሬ ጀምራችሁ ከእኛ አደራ ትተረከባላችሁ አይደለም? አዎ። በምንድን ነው የምትረከቡት? በሰላት፣ በቅርአተል ቁርአን። አሁን ረመዳን እየወጣ ነው። በሰላቱ ተራዊ፣ በብዙ ነገር ነው የምትቀበሉት አይደለም እንዴ? እኛ በሌላ ነገር የምንሰጠው ነገር እናንተ ውስጥ ትተን የምንሄደው ቁርአን፣ መስጊድ፣ ሌላው ሌላ ለሌላ ሰው ትሰጣሉ። አልጨርስም። አሁን የታየው ምንድን ነው? አይደለም ሙሰማ ሙሰማ ነው አይደለም? ሰማን ራሱ ማለት ነው። ከዛሬ ጀምሮ ዝም ብሎ በየቦታው ጫት ከሚቅም ቁርአን ቢቀራ ይሻላል። ይሄ ራሱ አደራ ነው ለሱ የተሰጠው አይደለም እንዴ? ቁርአን ማቅራት አትችልም? ትችላለህ። አሁን ከዛሬ ጀምሬ ትቀራለህ አትቀራም?
እቀራለሁ። እቀራለሁ።
ከመስጊድ አትወጣም?
አንወጣም።
አላሁ አክበር።
አላሁ አክበር።
እሺ፣ ሁላችንም እሱ ቃድ ከገባ እግር የለውም፣ መንቀሳቀስ አይችልም። እናንተ የምትንቀሳቀሱት ምንድን ነው የምትሰሩት? እሺ፣ አባታችን ምን እንዳሉ ሰሙ? ስፒከሩ ብቻ ይምጣ፣ እኔ ከየሰዓቱ አዛን የሚያወጣው እኔ ነኝ አሉ። እንደዛ ነው አይደለም ያላችሁት? እሳቸው በአይን አያዩም፣ ሰዓት የላችሁም፣ ሰዓት ማየት አይችሉም። ምን አሉ? እኔ መስጊዱ ተሰራ አይደለም፣ እኔ ከመስጊድ አልወጣም፣ ከመስጊድ አልወጣም። ምንድን ነው? ስፒከሩ ብቻ ይምጣ፣ ወደ መስጊድ ሰው ጠራለሁ በአዛን አሉ። ስፒከሩ ይምጣ አሉት። ማን ነው ያለው? እንደዛ አላላችሁ? ምንድን ነው እስቲ ቃል ግቡ።
ስፒከሩ ይምጣ እያልኩ ነው።
ለምን?
ላዛን።
ማን ነው አዛን የሚያወጣው?
እኔ አወጣል ብዬ ነበረ። አሁን የተሻለም ተመጣ ደስ ይለኛል።
አላሁ አክበር። ይኸው እሳቸው ብዙ ታሪክ ለኡስታዝ አደም ለቃለሁ። የእሳቸውን ታሪክ አይን የሚያይ ሰው ምንድን ነው ከዚህ በፊት ሰሃባ ዘመን ምን አለው የሚል አሁን አልገባበትም። ይኸው ሁለቱ አካላችሁን እያያችሁ ነው አይደለም? ሁለቱ ቃል ገቡ ወይ አልገቡም? እኛስ እግርና አይን እጅ ያለን ምንድን ነው የምንሆነው? ምንድን ነው የምትሆኑት? እሺ፣ አላህ ከመስጊድ አያውጣ። እኔ የሚለው እቺ ነች። ስለዚህ ብዙ ውጣ ውረድ አለው። ዛሬ ለለፉት ከሂባቱ ቢም ሆኖ ለማንም ለዚህ ስራ እንቅስቃሴ እያደረጉ የቆዩት ወንድሞቻችን እንኳን ደስ አላቸው። እኔ ከዚህ በላይ ሰዓትም ማሻማት አልችልም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መርሃባ። በተከታይነት ደግሞ ኢንሻአላህ ለዚህ ኸይር ስራ ያው ሁሌም እዚህ ብቻ አይደለም፣ ይሄ ትንሹ ስራ ነው። ከዚህም በበለጡ ትላልቅ የኸይር ስራዎች ላይ እጇን እየዘረጋች አላህ የሰጣትን ኒዕማ በተግባር እንግዲህ አላህ በሚወደው ነገር ላይ እያዋለች እያሳየችን ያለችው እህታችን እናታችን ኡሙ ኩልሱም መካከላችን ትገኛለች። እሷም እንግዲህ የተወሰነ የተሰማትን ደስታ እንግዲህ ዛሬ እዚህ ደረጃ ደርሶ ስታይ መጀመሪያ በጣም በተለይ ሀጂ ከድርን ወይም ሸህ ከድርን ስታይ በጣም ወላሂ የነበራትን ስሜት እኔ ነኝ የማውቀው። የመጀመሪያ ቀን እንደውም የመስጂዱ ቦታውም ስሙም ጠፍቷት እንደው የአይናቸው ማየት የተሳናቸው ሰው ያሉበት መስጂድ እሱን መስጂድ አማናውን ሙሉ ኃላፊነቱን ለኔ ነው የምትሰጠኝ ብላ ነው ቀጥታ እንትን ያለችውና በጣም ተእሲር ነበረው ቪዲዮውን ባየችበት ወቅት እሷ ላይ። ስለዚህ የተሰማትንም ስሜት ለእናንተም ደግሞ ከዚህ በኋላ አማና የምትላችሁ ነገርም ካለ እንድታስተላልፍ መድረኩን ለእሷ እሰጣለሁኝ። በክብር ተቀበሉልን። ተክቢር ተክቢር። ያው ንግግር ብዙ አችልም ቢሆንም ያው ለዛሬ እናስቸግራለን። እሷ ስራ ነው የምችልበት። ሌላም ቦታ ባቡል ኸይርም ላይ ይሄን ተናግሬያለሁ። ኡም ኩልሱም እናስቸግርሽ፣ አንድ አፍታ እዚህ ጋር መተሽ የተሰማሽን ደስታ ባጭሩ ኢንሻአላህ። ተክቢር ተክቢር። መርሐባ። በዚህ በኩል
አላህ እንግዲህ ኸይር ስራችሁን ይውደድላችሁና መስጊድ የአላህ ቤት ናት። በደንብ አድርጋችሁ ያዟት ብቻ ነው።
ኸይር ኢንሻአላህ እንዳልኳችሁ ነው። መልእክቶቹን ኢንሻአላህ እነ ኡስታዝ አደምም በደንብ ተወክለው በደንብ ያስተላልፋሉ። አንዳንድ ሰው ንግግር አይደለም ስራ ነው የሚገራለትና ሐቂቃ ያው በስራ ደግሞ አሳይታናለች አይደለ? መስጂዱ ላይ የጎደለ ነገር አለን? ምንጣፍ አለ የለም? ቀለም ተቀብቷል አልተቀባም? ኮርኒስ ገብቷል አልገባም? Speaker መጥቷል አልመጣም? ሶላር አይታችኋል አላያችሁ? ይሄ ሶላር የማን ነው? ቁርአን መጥቷል አልመጣም? እና ምንድነው የቀራችሁ ጀነት ለመግባት? ኢማን፣ ኢባዳ፣ ሰላት ነው አይደለ? ለዚህ ዝግጁ ናችሁ? እስቲ ዝግጁ የሆነ እጁን ያውጣ። ቀኝ እጁን የታል? ተክቢር ተክቢር። ላኢላሃ ኢላላህ ሙሐመዱን ረሱሉላህ። ላኢላሃ ኢላላህ ሙሐመዱን ረሱሉላህ። ከአላህ በስተቀር በእውነት የሚገዙት አምላክ የለም አለ። ሙሐመድም የአላህ መልእክተኛና የእሱ ባሪያ መሆናቸውን እንመሰክራለን። ኢንሻአላህ እናመሰግናለን። ያው በየመሃሉ ዝግጅታችን ይቀጥላል። አሁን ደግሞ ኡስታዝ አደም መሐመድ ያው እንዳልኳችሁ የሀሪማዎች የዛዊያዎች ጠበቃ ነው። ይህንንም ፕሮጀክት እንደ ፕሮጀክት ህይወቱ ላይ እንግዲህ አንድ ማሳካት ከሚፈልጋቸው ትላልቅ ጎሎች መካከል አንዱ አድርጎት በተለይ በገጠሪቷ የሀገራችን ክፍል ላይ ይህንን እስልምና ይህንን ዒልም ለማስተላለፍ የሚለፉ የሚደክሙ መሻይኾችን የሚያስፈልጋቸው ነገር እንዲደረግ ወደ ሚዲያ ወጥተው ህዝብ እንዲያውቃቸው በማድረግ ረገድ ሐቂቃ በጣም እጅግ አድካሚ የሆኑ የ production ጉዞዎችን እያደረገ እጅግ በጣም አልፊ መንገዶችን ሄዶ መሻይኾችን እየዘየረ እንዲተዋወቁ የሚያደርግ ኡስታዛችን ነው። ከዛም ባለፈ እንግዲህ እንደ ወጣትነት በርካታ ወጣቶችን በማስተማር በዳዕዋ ሀያት ውስጥ እንግዲህ ብዙ ጊዜያትን ብዙ እድሜውን ያሳለፈ ኡስታዝ ነው። ገና ወጣት ቢሆንም ማለት ነው። አሁንም አላህ ይጨምርለት። እሱም ኢንሻአላህ የተወሰነ ወስያ እንዲያስተላልፍ መድረኩን ለሱ እሰጣለሁ። በተለይ በተለይ ዒባዳችሁ ላይ፣ ዲናችሁ ላይ፣ የልጆቻችሁ ተርቢያ ላይ ትኩረት እንድታደርጉ የሚያስችል መልእክቶችን ያስተላልፍላችኋል። ኡስታዝን በክብር ወደ መድረክ ጋብዛል።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه أما بعد. السلام عليكم ورحمة الله وبركاته። ሐቂቃን የዛሬ እዚህ ቦታ እንኳንም የመጣው ነው ያልኩት በጣም ነው ደስ ያለኝ። የእናንተን ፊት ሳይ እጅግ በጣም ተደስቻለሁ። ከእንደዚህ አይነት እንዲህ አይነት መሰል ስራዎችን አይቶ ያልተደሰተ በምንም ሊደሰት አይችልምና የአላህ ስብሓነሁ ወተዓላ ኸይሩ ቡቃዒል አርድ ከመሬቶች ሁሉ በጣም ኸይረኛ የሚባለው መስጂድ ነው ተብሏል። እንዲሁ ደግሞ በጣም ሸር ከሚበዛባቸው ደግሞ ሱቅ ነው ተብሏልና በታላቁ ሰው አንደበት ዓለይሂ ሰላቱ ወሰላም። ስለዚህ ዛሬ በጣም መላይካዎች የሚያካቡት መላይካዎች ወርደው እኛ ጋር ልክ እንደዚህ ተቀምጠው ይሄንን ንግግር፣ ይሄንን ሸሃዳ፣ ይሄንን መሰል ሐፍላ የሚታደሙበት አላሁ ስብሓነሁ ወተዓላ ባሮቼን እዩዋቸው እያለ ከታላላቆቹ መላኢኮቹ ጋር የሚፎክርበት በእኛ የሚደሰትበት ትልቅ የሆነ መሽሃድ ትዕይንት ውስጥ ነው ያለነውና እጅግ በጣም ደስ ብሎኛል። እርግጠኛ ነኝ እናንተም በጣም ደስ ብሏችኋል። እንደው የመጀመሪያ እህታችንን ኡሙ ኩልሱምን አላሁ ስብሓነሁ ወተዓላ ኸይር ጀዛዋን አላህ እጥፍ ድርብ አድርጎ እንዲከፍላት ሚን ኸይሪ ማ ጃዛ ቢሂ ዓብደህ እንደው እንዲህ አይነት መሰል ስራ ሰርተው ከሰጣቸው አጅር በላይ እጥፍ ድርብ አድርጎ አላህ ስብሓነሁ ወተዓላ እንዲከፍላት ዱዓ አድርጉላት። የእሷ ኸይር ይሄ ብቻ አይደለም። አንዳንድ ኸይራቶች ቢነገሩም ችግር የለውምና በጣም በርካታ ኸይሮችን ትሰራለች። በተለይ መስጂድና ከዑለማዎች ጋር ተያይዞ በጣም በርካታ ስራዎችን ሰርታለች እስካሁን፣ ወደፊትም የመስራት እቅድ አላትና ዱዓ አድርጉላት። ትልቁ ስራዋም ይሄ ስለሆነ ከዛ ባለፈ እዚህ ስራ ላይ በጣም እየተጉ እየለፉ ያሉት እነ ወንድሜ ሙባረክ አደም በሂባ ቲዩብ እና መሰል እንቅስቃሴዎቹ ታውቁታላችሁ። ይሄ ነገር ሚፍታህ ሊል ኸይር ሆኗልና እሱንም አላህ ስብሓነሁ ወተዓላ እንግዲህ እጥፍ ድርብ አድርጎ አጅሩን እንዲቀበለው ኢኽላሱንም እንዲሰጠው ዱዓ አድርጉለት። ሰልማዎችም ዛሬ ነው ያገኘኋቸው። በጣም በርካታ ስራዎችን የሚሰሩ በጣም ትልልቅ ወንድሞች ኡስታዞች ያሉበት ስለሆነ ሁላችሁንም ብቻ አላህ ይቀበላችሁ ነው ማለት የምወደው። ከዛ ባለፈ ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያ ሂጅራ አድርገው ወደ መዲና ሲሄዱ የመጀመሪያ አወሉ ፊዕሊን ፈዓለሁ ረሱሉ ሰለላሁ ዐለይሂ ወሰለም ሁወ ቢናኡል መስጂድ፣ መስጂድ ነው የገነቡት። ከዛም በኋላ ሰላትን ነው ያቋቋሙትና ይሄ የረሱሉ ሰለላሁ ዐለይሂ ወሰለም ሚን አውጀቢል ዋጅባት ተደርጎ የሚወሰድ ስራ ነው። ዛሬ እዚህ ቦታ ላይ ትልቅ አማና ነው በእናንተ ላይ የተጣለው። ይሄ መስጂድ ደግሞ መስጂዱ በራሱ መቆሙ ይህን ያህል ምንም ጥቅም የለውም። ረሱል ሰለላሁ ዐለይሂ ወሰለም በተምር በተደረጉ መስጂዶች ውስጥ ያን ያህል ትልልቅን ተአምር እነዛ ሰሓቦቹ ይሰሩ ነበረ። እናንተ ደግሞ ዝናብ የማያፈስ በቆርቆሮ ግድግዳው የሚያምር ምንጣፉ የሚያምር በጣም ቆንጆ የሆነ መስጂድ ተሰርቶላችሁ ይሄ ትልቅ አማና ነው። አማናን የምትወጡ አላህ ስብሓነሁ ወተዓላ ያድርጋችሁ። አማና ትልቅ ነገር ነው። መስጂድን የሚገነቡ ሰዎችን አላህ መቼስ አጅሩን ተናግሯል። ያንንም ስላወቁ ነው መስጂዱን የገነቡላችሁ ሰዎች። እኔ ግን እንደ ወስያ የምነግራችሁ ይሄ መስጂድ ከተገነባ አይቀር ደግሞ እናንተ ይሄንን መስጂድ ኢዕማር ማድረግ መቻል አለባችሁ። ኢዕማር አልመስጂድ ሁለት አይነት ነገር ነው መስጂድን ማስዋብ። አንደኛው መስጂዱን መገንባት ነው፣ መስጂዱን ማጽዳት ነው፣ መስጂዱን ማስዋብ ነው። ይሄ ውጫዊ ገጽታው ነው። ዋናው ግን ዋናው ኢዕማር አልመስጂድ የሚባለው በዒባዳ ስናስውበው ነው። አዩሃ ልኢኽዋ፣ ዒባዳ ሰላተል ጀማዓ ስንሰግድበት ነው። ሐየ ዐለ ሰላህ ተብሎ መስጂድ ያልመጣ ሰው ሐየ ዐለል ጂሃድ ተብሎ ቢጠራ ምን ሊሆን ነው? አይደል? ወደ ትንሹ ነገር እኮ ነው እየተጠራን ያለ ነው። ወደ ሰላት ኑ ቶሎ ፈላህ ወደምትወጡበት ቦታ ብሎ ሙአዚኑ አዛን ሲያደርግ ይሄንን አዛን እየሰማ ቤቱ የሚቀመጥ ሰው ምናልባትም ዲኑ ውስጡ ላይ ያን ያህል ደረጃ የለውም ማለት ነው። እንኳንስ አይደለም እናንተ ጤነኛ የሆናችሁት አባቶቼ፣ ወንድሞቼ እንዳያችሁት አይናቸው የማያይላቸው እንደዚሁ ደግሞ መንቀሳቀስ የማይችሉት አባቶቻችን እንኳን ከዚህ በኋላ መስጂድ አንቀርም እያሉ ምን እያደረጉ ነው? ቃል እየገቡ ነው ማለት ነው። እሳቸውም እኔ የዓብዱላህ ኢብኑ ኡም መክቱምን ኃላፊነት እወጣለሁ፣ እዚህ መስጂድ ውስጥ አዛን አደርጋለሁኝ እያሉ ነው። እርግጠኛ ነኝ እሳቸው አዛን አድርገው ከእናንተ መካከል አይደለም ይሄንን ሐፍላ ካልተሳተፉትም ሰዎች የሚቀር አለ ብዬ አላስብምና እነዛ ዓብዱላህ ኢብኑ ኡም መክቱም እንደዛ ድንጋይ ያደናቀፋቸው በጣም አስቸጋሪ መንገዶችን አቋርጠው ለይል ሁላ መጥተው አዛን ያደርጉ ነበረ። ያኔ ሰሓበቱል ኪራም እሳቸው በዚህ ችግር አዛን አድርገው እኛ እንዴት እንቀራለን የሚልም እንትን እንዲቀሰቅስም የተፈለገ ይመስላልና ሁሉም ወደ መስጂድ ነበር የሚተሙት። አረሱል ሰለላሁ ዐለይሂ ወሰለም በህይወታቸው ከመስጂድ የቀሩበት አጋጣሚ አልነበረም። ሐታ ፊ አኺሪ ዑምሪህ ያኔ እንኳን በጣም ታመው ላብ እንዲህ እየደፈቃቸው ከፍተኛ ህመም ውስጥ እንኳን እያሉ ካነ ረሱል ሰለላሁ ዐለይሂ ወሰለም የምሺ ኢለል መስጂድ ወፊ ጀንበይህ ያኒ ሸኽሳ እንዲህ ይዘዋቸው ወደ መስጂድ ይወስዷቸው ነበረ ማለት ነው። የመጨረሻ ሰዎችን እሳቸው ወደ አኺራ የሄዱበት አጋጣሚ መስጂድ መስገድ እንኳን ሳይችሉ ቀርተው ማወራ አሲታር ሆነው እንዲህ አድርገው ገልጠው ሰዎች ጀማዓ ሲሰግዱ ሲያዩ አልሐምዱሊላሂ ረቢል ዓለሚን፣ በዚህ ሐል ላይ የኔን ኡመት ትቼ ከሄድኩኝ እኔ ኸይር ላይ ነው ያለሁት ማለት ነው ብሎ ተደስተው ነው የሄዱት። መስጂድን ሙላዝም ወይም ደግሞ መስጂድን ሁሌ የማይቀር ሰው ኸይረኛ ነው ማለት ነው። ካልሆነ እንዲህ አይነት መስጂድ ተገንብቶልን ይሄንም መስጂድ ቁርአን የማንቀራበት ከሆነ፣ ዚክር የማናደርግበት ከሆነ፣ ሰላተል ጀማዓ የማንሰግድበት ከሆነ አላሁ ስብሓነሁ ወተዓላ የውመል ቂያማ ይጠይቀናል። ላ ሸከ ፊ አላሁ ስብሓነሁ ወተዓላ አወል ማ ዩሓሲብ አልዓብዱ ቢሂ ሂየ ሰላህ። የመጀመሪያ አላህ እኛን የሚተሳሰበን ስለ ሰላት ነው። ኸላስ ሰላታችን ሞልቶ ከተገኘ ሌላው ስራችን ሁላ ሚን ባቢል አፍደልያ አይ ሞልቷል ተብሎ ኡድኹሉ ኢለል ጀና ሳሊሚን ነው የምንባለው። ካልሆነ ግን የቱንም ያህል ኸይረኛ ብንሆን፣ የቱንም ያህል ጥሩ ስራዎች ቢኖሩን ሰላታችን ጎደሎ ሆኖ ከተገኘ ሚን ባቢል አውላ ሌሎቹም ተግባራችን ጎደሎ ነው ተብሎ ወደ ጀነት የምንሄድበት መንገድ ምናልባትም ሊዘጋ ይችላል ማለት ነው። የአኺር ነቢዩ ዓለይሂ ሰላቱ ወሰላም አኺር ወስየቲ ሰላት ነው ያሉት። አሰላህ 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 ወማ መለከት አይማኑኩም፣ አደራ የሰላታችሁን ነገር፣ አደራ የሰላታችሁን ነገር፣ አደራ የሰላታችሁን ነገር ነው ያሉት። ስለዚህ መስጂድ የሚገባ አባት ልጆቹም ተርቢያ ያገኛሉ። ተርቢያ ያገኙ ህፃናቶች ደግሞ ተአምርን መፍጠር ይችላሉና አደራ የመስጂዳችሁን ነገር ለማለት እወዳለሁ። ብዙ ደቂቃ መያዝ አልወደድኩም። እኔ ዛሬ እንደው አጋጣሚ እንግዳ ሁኜ ነው የመጣሁት። እንግዲህ ወጀዛኩሙላሁ ኸይር። የመስጂዳችሁን ነገር አደራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቢያንስ እንኳን እንደዚህ የተሰተረ መስገጃ ቦታን ካገኛችሁ ሰላታችሁ ላይ የትም ብትሆኑ ሰላታችሁ ላይ አደራ ነው ያለው ኡስታዝ አደም። እጅግ ከልብ እናመሰግናለን። ቆንጆ መልእክት አስተላልፎላችኋል። መሀከላችን ላይ ያው ሻህ አደም አሉ። ወደ ሻህ አደም ከመሄዴ በፊት ግን የታሉ አባታችን? ኑ እዚሽ ጋር ይሆኑልን። መስማት የተሳናቸው ናቸው እሙ ኩልሱም። ይሄንን ቦታ ግን ወቅፍ የሰጡት እሳቸው ናቸው። የእሳቸው ልጅ ናቸው። አዎ ልጃቸውን፣ አዎ የእሳቸው ልጅ ነው። ማነው ስማቸው? ጀማል። ጋሽ ጀማል ይሄንን ቦታ ወቅፍ የሰጡ አባታችን ናቸው። ጋሽ ጀማል መስማት አይችሉም፣ መናገር ግን ይችላሉ አይደለ? ጋሽ ጀማልን አንድ ወደ መድረክ ይመጣሉ። አንድ ደግሞ አባታችን ስሞት ማን ነው? ሼክ አህመዲን። እርሶም ወደዚህ ይምጡና አጭር አጭር መልእክት ያስተላልፉና ከዛ በኋላ ወደ ሻህ አደም እንሄዳለን። ተክቢር ተክቢር ተክቢር። ምን እንደተሰማቸው ደስታ ደስታ ይነግሩናል ኢንሻአላህ።
አንቀርጋላው ነሞተንና የሞተና ይችሚ አፍሩያናን ማን ቀርብ ሰክንደ ፎ ብናርስነ እንቀርግፍ እንዳሩ ፈጃር አስብ ፈጃር በሰብካ ወተፈጃራት ሂጃ ዝምትንዚ ውስጣ ዷራ ትጥብት ጌታናመ ፈጃር ሰክት ዝሙዘዚ ሲያነ እችም ከሬታ ጃንደው ጎታበ ጎታ ብዛረ ሰክት ዚሳብ ጎታ ሰብኑ በምኑ ብር የምናሰብ እኬኬ አቡድም ውሸት ዝል ጓሬ እንደ ህኑ በምክንያት ኖ በምክንያት ኖ በምክንያት ኖ ይለፎከስሎን ጎታ ድሜ ኖኬ ጎታ ድሜ ኖኬ ጎታ ድሜ ኖኬ አላ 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 ነቢ ሙሐመድ አላሁመ ሰሊ
ወሰሊም አላ ሰይድና ሙሐመድ። ይተረጉማሉ እርሶ ተርጉሞ የእሳቸውን ከዛ ደግሞ የራሶትን ደግሞ ሀሳብ ይነግሩናል ኢንሻአላህ።
አሁን እሳቸው ያሉትን እንግዲህ ገንዘብ ሁሉ ጠፊ ነው። እኔ በአቅሜ አላህ ያዘዘኝን እንግዲህ ያገራልኝን ቦታ ሰጥቻለሁ እያሉ ነው። እንግዲህ አላህ ለሁላችሁም ያግራላችሁ። እሱም ደግሞ እንደው ቦታውም እኮ የኔ አይደለም ለአላህ ነው ብለዋል። እንግዲህ አላህ ይቀበላችሁ። እናንተም ወጥታችሁ የወረዳችሁበትን ሁሉ ሚንዳችሁ በአላህ ሂዳያው የምታገኙ አላህ አድርገው። አላህ ይበል። ቁርአን ላዚም መጀን ሀገራችንን ደግሞ እንደው ኢማን አላህ ያግራለን። እኛ ሁሉንም አማን ሰላም አላህ ያርግልን። እናንተው ኸይር ለመስራት ሁልጊዜ ሀያት አላህ ያድላችሁ። አዎ ما لا عين رأت ولا أذن سمعت ولا خطر على قلب بشر ሆነ አላህ በራህመት አይኑ የሚያያችሁ አላህ ያርገው። ጀዛችሁ በአላህ ተቀበሉ። ሰው አይችለውም። የእናንተ ጀዛ አላህ ከቻለው ነው እንጂ ምንዳችሁ በአላህ ይሁን። يا الله بفضلك وكرمك وجودك يا ذا الجلال والإكرام መርሐባ አላህ ይበላል። ልጃችንም ደግሞ እንደው ብስሚላህ ረህማን ረሂም ኸይር ስትሰራ የምትቆይልን አላህ አድርገው። የምትፈልገው ሙራድ ሁሉ ቁርአን ላዚም መጀል ማግኘት ጀባ አላህ ይበላት። አሁን እነዚህ ሰው ወንድማሞቻችን በእኛ ላይ አላሁመ ሰሊ በእኛ ላይ እንግዲህ ያደረጉብን የጣሉብን አማና ትልቁ አማና ሰላት መስገድ፣ መስጊዱ መጠበቅ፣ የተሰጠንን ነገር ሁሉም እንግዲህ ውድ አድርገን መያዝ የእኛ ፋንታ ነው ነው የሚሉን። እንግዲህ እውነታቸው ነው። መስጊዱ እንዲሁ በባዶ ቢገተር ምን ያደርጋል? ወንጀል ማፍራት ነው እንጂ መስጊዱ ተሰራ ማለት አይችልም። እነሱ ሰርተው ሄደዋል። ምንዳቸው በአላህ ነው የሚያገኙት። አይደለም ወይ? እነሱ ሀምሰተል አውቃት ሊሰግዱበት ብለው አይደለም፣ ለእናንተ ነው የለፉ የደከሙ ለሀገሩ ነው። አይደለም ወይ? አዎ። እንግዲህ መስገድን አላህ ያግራልን፣ ለሁላችንም አላህ ያግራልን፣ አላህ ያግራልን። እነሱ በየደረሱበት ኸይር ሲሰሩ ሀያትን የሚያድልልን አላህ አድርገው። መርሀባ አላህ ይበለን፣ መቅቡል አላህ አድርግልን። መስጊዱም እንደው እንደሰፋ ብስሚላህ ረህማን ረሂም እናንተ የሚያሰፋ አላህ አድርገው። አላህ አይታዘበን፣ አላህ አይታዘበን። እንደው በተሰጠን ነገር ሁሉ አመስግነን አላህ እናሸኩረን የምንበላበት አላህ ጀባ ይበልልን። ሀያት ጀባ፣ ሀያት ጀባ፣ ሀያት ጀባ፣ ኢልመለዱን ጀባ፣ ሂዳያውን ይዛችሁ የምትገቡበትን ሚንዳችሁ አላህ ጀባ ይበላችሁ። አልሐምዱሊላሂ ረብል ዓለሚን። አላሁመ ሰሊ
ወሰሊም አላ ሰይዲና ሙሐመድ። እሺ እናመሰግናለን። ተክቢር ተክቢር። ሰላም። በጣም ደስ ይላል። ይሄ ምርቃናችሁ ይሄ ነሻጣችሁ የሚቀጥል ነው አይደለ? ለዛሬ ብቻ ነው እንዴ? አዎ። ሙስሊም ሁሌም ሙስሊም ነው አይደለ? ቀን መርጦ ሙስሊም አይሆንም፣ ሰዓት መርጦ ሙስሊም አይሆንም። የሚጠበቅበትን ሁሌም የትም ይወጣል አይደለ? የተከለከለውን ሁሌም ይከለከላል። የታዘዘውን ሁሌም ይፈጽማል። ባለስልጣን ሲመጣ ሰላት መስገድ፣ ባለስልጣን ሲሄድ ሰላት መተው አለ እንደኛ ጋር እንደዚህ የለማ። አዎ ረመዳን ሲመጣ ቁርአን መቅራት፣ ረመዳን ሲወጣ ቻው አለ እንዴ? የለማ። አዎ ዱዓም ደግሞ ሲቃም ብቻ ነው እንዴ? ሳይቃምም ዱዓ አለ አይደለ? ተቅሞም ዱዓ አለ፣ ሳይቃምም ዱዓ አለ። አዎ ይሄ አደራ ነው። እሺ ተበልቶም ዱዓ አለ። ተበልቶ እንጀራ ተበልቶም ዱዓ አለ። ቡና ተጠጥቶም ዱዓ አለ። ውሃ ተጠጥቶም ዱዓ አለ። አረ ቡና ብቻ ተጠጥቶ ነው እንዴ ዱዓ የሚደረገው? እኛ ቡና ብቻ ላይ ዱዓ አናደርግም። ዱዓ ሁሌም ትዝ ይለናል አይደል? ጀበና ስናይ ብቻ ነው እንዴ ዱዓ ትዝ የሚለን? ሁሌም አዎ፣ ሲቸግረንም ሲደላንም ወደ ማን ነው? ወዴት? አዎ ወደ አላህ ነው አይደለ? ሁሌም ይሄ አማና ነው። ተግባባን? ቡናም ጠጣን፣ ውሃም ጠጣን፣ ለስላሳም ጠጣን፣ ሽኩር ለማን ነው? ለአላህ ነው። ተግባባን? አዎ ጫትም ቃምን፣ ቆሎም በላን፣ እንጀራም በላን፣ ሁሌም ዱዓ ነው። ሲቅሙ ብቻ ዱዓ ማድረግ ይቻላል እንዴ? አይቻልም አይደል? ያስኬዳል? አዎ። ስለዚህ ዱዓ ሁሌም ነው። አላህ ሁሌም አለ። አላህ እኮ ሁሌም አለ አይደል? በቃ ስለዚህ ዱዓችን ልመናችን ሁሌም መኖር አለበት። ተስማማን? አዎ። ጫት ከሌለ ዱዓ አላደርግም ይባላል እንዴ? አይባልም። ይባላል የሚል አለ እዚህ ውስጥ? እስቲ የሚል እጁን ያውጣ። የሚል የለማ። አላሁ አክበር።
አላሁ አክበር። ይሄ በጣም ደስ ይላል። ኢንሻአላህ ሻአደም መካከላችን ይገኛሉ። ሻአደም ሁሴን የሰልማ የበጎ አድራጎት ድርጅት ምክትል የቦርድ ሰብሳቢ ናቸው። እሳቸውም ወደ መድረክ መጥተው ያው አማርኛ ቋንቋ በጣም ጎበዝ ስለሆኑ ቅኔ ምናምን በደንብ ነው የሚዘርፉት። መሳቅ አይቻልም። እሺ ተክቢር።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወአስሃቢሂ ወመዋላ አማ ባዕድ። ኢንሻአላህ የቁሉ ላሁ መውላ አዘ ወጀል ፊ ሙህከሚ ተንዚሊሂ ፊ አያት ለቲ ቀርአቱሃ ቀብል ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተአሙሩነ ቢልማዕሩፍ ወተንሆነ አኒል ሙንከር። ቅድም በቀራሁት አያት ውስጥ አላህ ምን ይላል? እናንተ ሙስሊሞች በላጮች ናቸው፣ ከማንም ትበልጣላችሁ። በመልካችሁ ሳይሆን፣ በገንዘባችሁ ሳይሆን፣ በእውቀታችሁ ሳይሆን በላጮች የተባላችሁት ለምንድን ነው? ወደ ኸይር ነው የምትጣሩት፣ ከሸር ነው የምትከላከሉት። ከዚህ ሁሉ የበለጠ በእኔ ነው ያመናችሁት። ለዚህ ነው በላጭ ሆናችሁ ስማችሁ የምጠቀሰው ያኑ ያልምነው። ምን እንላለን? ኢንሻአላህ አልሐምዱሊላህ እንላለን። ኢንሻአላህ አንልም እንዴ? አልሐምዱሊላህ እንላለን። አሁን ብዙም መናገር አልችልም፣ አማርኛ ስለሚያስቸግረኝ ብዙ መናገር ስለማልችል አንድ ነገር ብቻ እኔ ማለት የምፈልገው ኢንሻአላህ ወንድሞቻችን እንዳሉት ስለ ሰላት በጣም ነው አጠንክሮ በጣም አብዝቶ የተናገሩት። እኔ የምናገረው ነገር ቢኖር ስለ ቁርአን ነው። ቁርአን ልጆቻችን ቁርአን ካልቀሩ ይሄ መስጂድ ተሰርቶልናል። እናንተ አባቶቻችን አሁን እየሰገዳችሁት ያላችሁት እስልምና የያዛችሁት ወይ ምን ያህል ጊዜ ይኖረናል? ማንም እዚህ ዱንያ ላይ መቆየት የሚችለው ለትንሽ ጊዜ ነው የሚቆየው ማለት ነው። ከዛ በኋላ ወደማይቀርለት አገር ሁላችንም ሀጆች ነን። ስለዚህ ምንድን ነው የሚከተለው? እኛ ካለም እኛ እንደምንቀር እናንተ አሁን እየሰገዳችሁ ነው፣ እስልምና ይዛችኋል። ልጆቻችን ካልቀሩ፣ ልጆቻችን ወደ መስጂድ ካልመጡ፣ ቁርአን እዚህ ውስጥ በጥሩ ሁኔታ ካልተቀራ እናንተ ካለፋችሁ ማን ነው ተተኪው? ማን ነው በቦታችሁ ተተክቶ ይህን መስጂድ የሚይዘው? ዛሬ እናንተ ይችን አርጋችኋል። አልሐምዱሊላህ ትልቅ ነገር ነው። እናንተ በአሰሳቸው ወይም ባቋቋማችሁ ነገር ላይ ነው ወንድሞቻችን መጥቶ እርዳታ ያደረጉልን ማለት ነው። እናንተ ምንድን ነው ከዚህ በኋላ የሚጠበቅባቸው? ለምሳሌ እንሰት ወርቄ ነው የሚባለው እኛ ጋር፣ ምናልባት እናንተ ጋር ምን እንደሚባል አይታወቅም። ተተክሎ ብቻ ቢለቀቅና ከስር ሌላ ፉንታ ይባላል እኛ ጋር ሲቆረጥ ሞጣ፣ እናንተ ጋር ምን እንደሚባል አላውቅም። ባይደረግና አዎ ርቢ ባይደረግና እንደዛው ቢቀር ሲበላ ምንድን ነው የሚሆነው? ያልቃል፣ ባዶ ነው የሚሆነው። ደግሞ እንደዛ ርቢ ሲካሄድለት ምን ይሆናል? ይበዛል፣ ቦታ ይይዛል ማለት ነው። ኢንሻአላህ ያው መስጂድ ተሰራላችሁ፣ አልሐምዱሊላህ ምንጣፍ ተነጠፈላችሁ። የተነጠፈው ምንጣፍ ይህ ሁሉ ረጋ ነው የሚሆንብን ማለት ነው። ካልሰገንበት ልጆቻችን ካላስቀራንበት ምንድነው ወባል ነው የሚሆንብን። ኢንሻአላህ አላህ ኢንሻአላህ ኸይር ያርግልን። ኢንሻአላህ ኡምራችሁን ያርዝማቸው። ያው እዚህ ኸይር የሰሩልንን አላህ ኸይር ጀዛ ይከፍልላቸው። ወሰለላሁ ወሰለም አላ ኸይር ከልቂ ወአላ አሊሂ ወሰ
ተክቢር። ማሻአላህ እጅግ በጣም ደስ ይላል። ያው ኡሙ ኩልሱም በዚሁ አጋጣሚ ለእናንተ surprise አላት። Surprise ኡ ምንድን ነው? ኢንሻአላህ ቡታጅራ ላይ አንድ ኢማም እየፈለግንላችሁ ነው። አንድ ኡስታዝ እዚህ በቋሚነት ኢማማችሁ ሆኖ ልጆቻችሁንም ቁርአን የሚያስቀራላችሁ እናንተንም ቁርአን የሚያቀራችሁ፣ ተግባባን፣ ዳዕዋ የሚያደርግላችሁ እዚሁ ከእናንተው መስቃንኛውንም ቋንቋውንም የሚችል ከእናንተው አካባቢ ኢማም እየፈለግን ነው።
ያ ኢማም ሲገኝ ደሞዙም የቤት ክራዩም ጣጣው ተሸፍኖለት እናንተን እንዲያስተምር ብቻ ኃላፊነት ይሰጠዋል። ይሄንን ወጪውን ደግሞ እኔ እሸፍናለሁ ብላለች። ተክቢር ተክቢር! ይሄ አያስደስትም? አዎ። ጃሂል ሆኖ መሞት የሚፈልግ አለ? ቁርአን ሳይጨርስ መሞት የሚፈልግ አለ? ሰላት ሳይሰግድ መሞት የሚፈልግ አለ? የለም አይደል? ስለዚህ ለዚህ ደግሞ የሚያስተምረን አካል ያስፈልጋል። የሚያስተምረን እንግዲህ ኢማም ይፈለግና በቋሚነት ኢንሻአላህ እዚህ ተቀጥሮ እናንተን እንዲያስተምራችሁ እንዲያስቀራችሁ ይደረጋል ማለት ነው። ተስማምታችኋል? ዝግጁ ናችሁ ለመቅራት? እኔ አርጅቻለሁ ቁርአን አልቀራም የሚል አለን? አልቀራም እኔ ከዚህ በኋላ ሽማግሌ ነኝ ቁርአን አይገባኝም የሚል ሰው አለ? የለም አይደለ? መኖርም የለበትም። ተግባባን? ቁርአን ለመቅራት እድሜ ጾታ አይገድብም። ይኸው ሸከድር እኔ እቀራለሁ እያሉ ነው። ተክቢር! በሂፍዝ ይቀራሉ። ይኸው በቃሌ እቀራለሁ ብሏል። ይሄ የምርቃና ውጤት ብቻ አይደለም ዛሬ ስላየን ወይ እንደዚህ ደስ ስላለን አይደለም። ሐቂቃ በልባችሁ ይግባ። እኛ ለእናንተ እዚህ ቦታ ላይ ስለሚደረገው ስራ ወላሂ አልቅሰናል፣ አንብተናል፣ ያማል። እንደው መናገር ስላልፈለጉና ዝም ስላሉ ነው። ሸኸድር ልጃቸው አሁን የት ነው ያለው? እናውቃለን የት እንዳለ አያሳዝንም? ይኸው እዚሁ እንግዲህ ይሄን ሁሉ ኸይር ስራ የምንሰራበት ላይ ያለው የሐሰን የወንድማችን የት ነው ያለው? እሱ ሄዷል አይደል? አዎ። እኛ ዲናችንን ለጥቅማ ጥቅም አንሸጥም። ተግባባን? እኛ ምክንያቱም ነገ እንሙት ዛሬ እንሙት ሚያውቅ አለ እንደዚህ አለ? ስንሄድ እኮ ከዚህ ስንወጣ በመኪና አደጋ በትንታ ውሃ ስንጠጣ፣ አሁን እዚህ ጋር ውሃ አለ አይደለ? ውሃ ስንጠጣ እኮ ትን ብሎ ልንሞት እንችላለን አይደል? እንዴት ለዱንያ ጥቅም ብሎ ሰው ዲኑን ይቀይራል? እንዴት ትቀይራላችሁ? ልብስ ለሰልባጅ እምነት ይቀየራል? ለሆድ ተብሎ አሁን በልተን አሁን ሽንት ቤት ምንሮጥ ሰዎች እምነታችንን ለሆዳችን ብለን እንቀይራለን? አዎ። እኛ በእምነት ማስገደድ የለም። እስልምናችን የፈለገ ሰው ይመጣል፣ የፈለገ ሰው ይሄዳል። በእምነት አናስገድድም። ተግባባን? ቢሆንም ግን ደግሞ ለጥቅማ ጥቅም ተብሎ የሚሄድን ደግሞ ዝም ብለን ማየት የለብንም። እኛም መመካከር አለብን። ተግባባን? ሌላ ሰው መጥቶ የሆነ ነገር እንዲደረግለት ምናምን መጠበቅ የለብንም። አባቶች በተለይ ባካችሁ በደንብ ካሁኑ ተመካከሩ። ዱንያ ጠፊ መሆኑን ንገሩ ለልጆቻችሁ። እንዴ ገንዘቡን ቀብር ይዞ የገባ የምታውቁት ሰው አለ እዚህ ሰፈር ውስጥ? እንግዲህ ብዙ ሰው ሸኝታችኋል። ብዙ ሰው ተቀብሯል እዚህ ሰፈራ። ቀብር የለም እንደዚህ አለ እዚህ ሰፈር? ስንት ሰው ሸኝታችኋል? ሀብታም የተባለ ሰው አልሞተም? አልሞተም እንዴ? የሀብታም ሰውዬ ቤቱን ይዞ ሄዷል እንዴ? ጥሎት ሄዶ በውርስ ልጆቹ እየተባሉበት ነው፣ እኔ እየተደባደቡበት ነው አይደለ? እኔ ነኝ የምወርሰው አይደለም እኔ ነኝ የምወርሰው እያሉ ልጆቹ ፍርድ ቤት ናቸው። ይሆኔ እኮ ጥሎት ነው ሄደው አይደለ? የሚያምር ልብስ የሚለብስ የነበረ ሰው የሞተ የለም እዚህ የሞተች የለችም። ቆንጆ ሂጃብ ቆንጆ ቀሚስ የምትለብስ የነበረች አሁን አለች? ቀብር ገብታለች። እና ያን ይዛ ነው ሄደችው ወይስ ያቺን ነጭ አቡጀዲ ነው ይዛ ሄደችው? አቡጀዲው ነው አይደለ? ታዲያ ነገ አቡጀዲ ትቼ ልሄድ እንዴት ዛሬ በሰልባጅ አላህ የሚያስቆጣ ስራ እንዴት ትሰራለህ? እንዴት እንደየው እኮ ነው የምሄደው። ወላሂ አሁን ጥብስ ብጋብዛችሁ እዚህ ጋር ስጋ ብትበሉ ከሰዓት ይኖራል እንዴ? የት ነው የሚኖረው? ሽንት ቤት ነው የሚኖረው። ምንም ሸካለው እንዴ? የገባ ይወጣል አይደለ? ይሄ የሚክድ አለ? ይሄ በቃ ስንፈጠር የተሰራንበት ነው። ተግባባን? ታዲያ ለዚህ ተብሎ እንዴት ዲናችን ይቀየራል? እንዴት ለሴት ልጅ ተብሎ ለፍቅር ተብሎ ሰው እንዴት እምነቱን ይቀይራል? ይሄ ነገ ባልና ሚስት እንኳን በጣም የሚዋደዱ ባልና ሚስት እኮ በአንድ እምነት ላይ ያሉ ነገ ሊፋቱ እኮ ይችላሉ አይደል? ያልቃል። ፍቅር እኮ ሊያልቅ ይችላል እኮ። ፍቅራቸው አልቆ የተለያዩ የተፋታ የለም። እና እንዴት ለአንድ ሴት ልጅ ፍቅር ብዬ ወድጃት በሷ ተሸንፌ የአላህን ዲን የውመል ቂያማ የምጠየቅበትን እምነት ትቼ ወደ ሌላ እምነት እገባለሁ? ወጣቶች በዚህ ትሸነፋላችሁ። ሻህዋ የአንድ ደቂቃ ማትሞላ ስሜታችንን ለማስደሰት ብለን እምነት መቀየር የለብንም። ይሄ አማናችሁ ነው። እሺ እናንተ በርቱ፣ ጠንክሩ። ወደ ሌላ የምትሄዱበት ምንም ምክንያት የለም። እንደውም ወደ እኛ ነው የሚመጣው የፈለገ። ለምን ትክክለኛው እምነት የት ነው ያለው? አይደለ እንዴ? إن الدين عند الله الإسلام አይደል? አላህ ዘንድ ተቀባይነት ያለው ትክክለኛው እምነት ምንድነው? እስልምና ነው። ከእስልምና ውጭ ያለው መንገድ ሁሉ የጥመት መንገድ ነው። ይሄን አንክድም አይደል? እንፈራለን እንዴ ደግሞ ይሄን ለመናገር? ሐቅ ነው አይደለ? ስለዚህ አደራ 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 ነው ምላችሁ። እዚህ ላይ እናንተም አደራ በደንብ ተባባሉ። ተግባባን? አላህ የሄዱትን ልጆቻችንንም አላህ ይመልስልን። አላህ ልጆቻችንን ይመልስልን። አሚን በሉ። አላህ የሄዱ ልጆቻችንን አላህ ይመልስልን። አላህ ይመልሳቸው። እኛንም አላህ ይጠብቀን። ኻቲማችንን አላህ ያሳምረው። በኢስላም መንገድ ላይ ኖረን በኢስላም መንገድ ምንሞት አላህ ያድርገን። አሚን ያ ረብ። ያ ረብ ስማን፣ ያ አላህ ስማን፣ ያ አላህ ተቀበለን። ያ ረብ ያ አላህ እንደ ወንጀላችንን አላህ ይማረን። ይሄ ሁሉ ሙሲባ የመጣው በወንጀላችን ነው። ወንጀላችንን አላህ ይማረን። ሀገራችንን አላህ አማን ሰላም አላህ ያድርግልን። ሰላም አላህ ያድርግልን። አላህ ሰላም አላህ ያድርግልን። ዳዕዋችንን እንደ ልብ የምናደርግበትን ሰላም አላህ ያምጣልን። እኛ ወደ ዲናችን የምንጣራ እንጂ ከዲናችን የሚሄዱብን አላህ አያድርግን። አላህ አያድርግብን። አላህ አያድርግብን። ቁርአኑን አላህ ያግራልን። ዲናቸው ላይ ጠንካሮች አላህ ያድርገን። አላህ ያድርገን። ለዲናቸው የሚሞቱ አላህ ያድርገን። በጥቅማ ጥቅም ከመሸወድ አላህ ይጠብቀን። ይሄ እኮ መሸወድ እኮ ነው፣ ብልጠት አይደለም። ተሸውደው እኮ ነው። ወላሂ ሐቂቃውን ቢያውቁት ኖሮ አይሄዱም እኮ፣ ስላላወቁ ነው አይደለ? አላህ እውቀቱን አላህ ይስጠን። ለሁላችንም አላህ እውቀቱን ይስጠን። ቀጥተኛውን መንገድ አላህ ይምራን። አላህ ቀጥተኛውን መንገድ ይምራን። መርሃባ። ኢንሻአላህ እንቀጥላለን ዝግጅታችን። ወንድማችን አብዱልቃድር ወደ መድረክ ይመጣና ደግሞ እንደው የሚያስተላልፈው መልእክት ካለ አካባቢው ላይ ያየውንም ነገር ከዚህም በኋላም እንግዲህ ቃልም የምትገቡትን ነገር ይነግረናል። በነገራችን ላይ ከላይኛው መስጂድ የመጣችሁ አላችሁ አይደል? እዚህ እናንተም በደንብ በዱዓ በደንብ በርቱልን። አሚር መስጂድ ከአሚር መስጂድ የመጣ የለም? ማን ነው? ቢላል። ይሄ አሚር ነው አይደል? ከቢላል መስጂድ የመጣም አለ። መርሐባ። እሺ ተፈደል።
እሺ ብስሚላ ሰላም አለይኩም። እኔ አሁን ምን ምለው ነገር አንድ ነገር አለ። በዚህ ላይ የምጨምረው ነገር ይሄ ወንድማሞቻችን አባቶቻችን መስጊድ ሰርተዋል። በዚህ ጎረቤታችን ናቸው። እነሱም እንደዚህ እንደኛም ንያ ቢደረግባችሁ ደስ ይለኛል። በጣም በጉጉት ናቸው። እኔ በዚህ ንያ አድርጉበት፣ እናንተ አስቡበት። የኛው ብቻ አልሐምዱሊላህ በጣም ነው። አሁን ተወልደናል፣ አዲስ ነው ተወለድ ነው። ኢንሻአላህ ገና አዲስ እንደ ህፃን ህፃን ሁነን አዲስ ተወልደናል። አልሐምዱሊላህ። አሁን ምንድነው የምንላቸው? አንድ ነገር አለ እኔ የምለው፣ ይሄ ወንድማሞቻችን ምንም ተጎናችሁ ምንም ሰው እርዳ ምንም የላቸውም። ሀሳብ ላይ ቢደረግ ደስ ይለኛል።
እሺ እናመሰግናለን። ያው ከተማው አካባቢ ካለው ችግር የበለጠ ምክንያቱም የ statistics data ው እንደሚናገረው የኢትዮጵያ ሕዝብ 75% የሚኖረው በገጠሪቷ የሀገሪቷ ክፍል ላይ ነው፣ ከተማ ላይ አይደለም። እና ይህንንም ትኩረት ተደርጎ በደንብ እኛም በተለይ እንደ ዳዕዋው እንደሚያስፈልጉት የልማት ወይም የኸይርያት ስራዎችም ጭምር ትኩረታችንን ወደ ገጠሩ እናድርግ። ሐቂቃ ከተማ ላይ በተራ ጭቅጭቆች የምንጨቃጨቃቸው ኺላፎች ገጠር ላይ በጣም ውድ ዋጋ እያስከፈሉን ያሉት። እኛ ከተማ ላይ ስንባላ ገጠሩ እየሸሸን ያለው፣ እምነት እየቀየረ ወደ አዳዲስ መጤ እምነቶች ራሱን እየቀየረ ያለበት ተጨባጭ ነው ያለውና ይህንን ደግሞ መከላከል ምንችለው እኛ ማህበረሰባችንን ስናስተምር፣ እኛ ማህበረሰባችን የሚፈልገውን የመስጂድም ይሁን የመድረሳ የቁርአንም ይሁን አስፈላጊ ነገሮችን ስንሰጠው ነውና እዚህ ላይ አማና አማና ለማለት እወዳለሁ። እኔም ያው አባቴ የተናገሩት የኔንም ሀሳብ ጭምር ነው። ምክንያቱም እምነት እምነት ነው፣ ሀገር የጋራ ነው አይደለ? በሀገር ጉዳይ ላይ ሙስሊም ማህበረሰብም ግንባር ቀደም ሆኖ ይሰለፋል። በተግባርም ተሰልፎም እያሳየ ነው። ለሀገር ሰላም እንደ ሙስሊም ማህበረሰብ የቆመ የለም ማለትም ይቻላልና በተመሳሳይ መልኩ ደግሞ እምነቱንም በነፃነቱ ሊያራምድ የሚችልበት ሁኔታ ሊመቻች ይገባል የሚል መልእክት አስተላልፋለሁ። ኢንሻአላህ የመጨረሻው የመዝጊያ ፕሮግራም የሚሆነው የዱዓ ፕሮግራም ነው። ይህንንም ዱዓ እንግዲህ እናታችን መካከላችን አሉ፣ የጋሽ ጀማል እናት እሳቸውም እንዲሁም ደግሞ ሸከድርን ጨምረን አንድ ሌላ ሶስተኛ ሰው ዊትር እናደርጋለን። ቀደም ሲል ያላደረገ ካለ እሺ አባታችንን ወደ መድረክ እንጋብዝና ዱዓ ያደርጋሉ። ኢንሻአላህ ሸከድር ዱዓ ያደርጉልናል። በተለይ ለእናታችን እሙ ኩልሱም በደንብ ዱዓ አድርጉላት። ብዙ ኸይር ስራ የመስራት ንያ ያላት፣ ንያዋን አላህ እንዲሞላ ዱዓ ያደርጋሉ ኢንሻአላህ።
መርሀባ፣ አልሐምዱሊላህ፣ የሰላቱ ወሰላም ረሱሉላህ። እሙ ኩልስ ሀያትዋ አላህ ይቀጥለው፣ አላህ ይቀጥለው። ሳቡን ዩሳም አላህ ያደርስላት፣ አላህ ያደርስላት፣ አላህ ያደርስላት። አላህ መጀን፣ አላህ መገድ፣ ያ አላህ፣ ያ አላህ። ይሄ ሁሉ ኢማኑ ብስሚላህ ዛሬ ፊትም የሌለው ዛሬ ኢማን የሚያገኝ አላህ አድርገው። ሁሉም ባለ ኢማን ይሁን፣ ሁሉም ኢማን ይሁን። አዎ፣ መስጊዳችንን ቀሪያ አላህ ይስጠን፣ አላህ ይስጠን፣ አላህ ይስጠን። አዎ፣ መሀይብ ነን ጌታ ያ አላህ፣ መሀይብ አያርግብን። ልጆችንም ብስሚላህ ቁርአን አላህ ያቅላልን። ያ አላህ፣ ያ አላህ፣ ያ አላህ ኢላሂ አላሁመ ሰሊ
ወሰለም አላ ሰይድና ሙሐመድ።
በሰላቱ ወሰላም አላ ነቢያ ረሱሉላሂ። የወጣህንም በፈያ ግባ፣ የወጣህንም በፈያ ግባ። ያ ኢላሂ ጌታ አነጀኔ አቴ ዞና ብስሚላህ ረህማን ረሂም። አላህ ቀየኖ፣ አላህ ቀየኖ፣ አላህ ቀየኖ። አነጀኔ አጀነም አንሰማኔ ሰማነም ያ ረቢ ጌታ ያ አላህ ወጦም በሰላም አግቦ ያ አላህ። ብስሚላ ወዘንጃህኖ ተመንግሰህን ወብራህኖ አኋየህን ያ አላህ፣ ያ ረቢ፣ ያ ረቢ። ሰማይ አፈር የፈጠረ ጎታ መገን አነጀን ያቴ ዞነም ያ አላህ ራህመትሚ በረካሚ የጥብጦ መወሮ ያ አላህ። እናም የኡራንትሃ የውጣንንነ ያ አላህ። ሰላትሚ ሚልከና የህን ሰላትሚ አላህ ሚልከ ሰክትብነ ያ አላህ፣ ያ ረቢ። የጠበጠብ ነቃር ኢጃብ ያ ረቢ ጌታ ያ አላህ ተዝንፋ ሰፍካ ያ አላህ። ቡሼ ዘንጋና ብስሚላ ሸሪ ሸክት ሸሪ ቾት ተዝየፍካ ያ አላህ። ሸራ ያዝናጀነ ሀይር ያጥብጠነ በሀይር ንግባነ በማን ንግባነ ያ አላህ። ገኝ ሰላመህን መንግስት ሰላመህን ያ አላህ፣ ያ ረቢ። ዚገረድ ብስሚላ ረህማን ረሂም የዳኮይታ ጎታ ደግና፣ የዳኮይታ ጎታ ደግና። ዝሙ ለፋችን ከሰለችም ዳትብና ገረደኛ አትብና አትገድፈ ዝሙቴንዘ በቀብር ዘሬታ ዙሪያየታንም ብስሚላ እልፍ የበር፣ ዘሬታ ዙሪያየታ እልፍ የበር፣ ዘሬታ ዙሪያየታ ተመንግስት የዘንጅ መንግስት ትህን የወጣንም ባለም ግባ ሀይር ጥብጥን ግባ በረካ ጥብጥን ግባ። የሞቶ አባና ደንጃና አላህ የድግኖ አማትሞት አላህ የድግኖ እናም ንጀድድና ያ አላህ ካቲማ በነቢ አላሁመ ሰሊ ወሰሊም አላ።
አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላሙ አላ ረሱሊላህ። ይሄ ዲኑ በእኛ ላይ የሚመሰረት አላህ አድርገው። ዲኑ እንደቆመ እኛም በዲኑ ምንቆም አላህ አድርገው። ሀገራችንም አማን አላህ አድርገው። ሀገራችንም አማን አላህ አድርገው። ሀገራችንም አማን አላህ አድርገው። አዎ፣ ብስሚላህ ራህማን ረሂም። ይሄ ቁርአን ዚናጅ ነይ ቁርአን 30 ጁዝ ቁርአን 90 አቸንም በፎረና ወኔ ብስሚላህ ራህማን ረሂም ባዶ ማይሆንብን አላህ አድርገው። ከዛሬ ጀምረን ብስሚላህ ራህማን ረሂም ለእያንዳንዱ ቁርአን ብስሚላህ ቋሚ የሚሆን ልጅ ብስሚላህ በውስጣችን የሚከለቅ አላህ አድርገው፣ የሚገባ አላህ ያርገው። ብስሚላህ ራህማን ረሂም በብስሚላህ በስሙ ይሁንበት፣ በ30 ጁዝ ቁርአን ይሁንበት። የሰሩት ስራ ሁሉ ብስሚላህ የተወደደ አላህ አድርገው። ከሚን እንደ አላህ የተወደደ አላህ አድርገው። የተወደደ አላህ አድርገው። በሰላም አላህ ያግባቸው። ይኸው መስጊዶቻችን ከላይ ከታች አቅማተን አቁመን አቁመን ለቀናቸዋል። አላህ አልሐምዱሊላህ ረብል ዓለሚን እነሱ ሰጥቶናል። አዎ፣ ብስሚላህ መስጊዳችን ተገንብቶ መስጊዳችን ተሰርቶ በመስጊዱ ለመቅራት ለማቅራት ለመስገድ ብስሚላ በቂ አላህ አድርገን፣ ቋሚ አላህ አድርገን። እህቶቻችንም ባለቤቶቻችንም ልጆቻችንም ብስሚላ ረህማን ወደ መስጊድ ምንገባ አላህ አድርገው። በዚህ ረመዳን በአወለን ረመዳን ጀምረን ዝሙት ዝሙት ተዛሬው ጀምረን ብስሚላ ወደ መስጊድ ምንገባ አላህ አድርገው። መርሐባ አላህ ይበል፣ መርሐባ አላህ ይበል። በዛሬ በዱንያ እንዳማርን ነገም በአኼራ የምናምርበት የሆነ ብስሚላ ስራ የሚያሰራን አላህ አድርገው። ኢጃባችን ተዛሬ ይነሳ፣ ተዛሬ ይነሳ፣ ተዛሬ ይነሳ። ብስሚላ ረህማን ረሂም ሰሩልን፣ ሰሩልን። ብስሚላ ረህማን ረሂም ማይታዘበን አላህ አድርገው፣ ማይታዘበን አላህ አድርገው። ቁርአኑ ባዶ ማይሆንብን አላህ አድርገው። መስጊዱን ባዶ ማይሆንብን አላህ አድርገው። እነሱ ተሰሩት ስራ ብስሚላ ዛሬም በዱንያ ነገም በአኼራ የሚሸፉበት የሆነ ስራ የሚሆንላቸው አላህ አድርገው። መርሐባ አላህ ይበል። አሚን አላህ ይበላል። አሚን። አልሐምዱሊላህ ረብል ዓለሚን። አላሁመ ሰሊ።
የሰልማ የበጎ አድራጎት ድርጅት የፋይናንስ department ኃላፊ እንግዲህ ሐዋ መካከላችን ትገኛለች። تفضلي። ያው ኡስታዝ ናቸው ያሉት። ተክቢር ተክቢር። አይዋ መርሐባ። እሺ ያው የሀዋ የምትሰጥልን የመጀመሪያውን ሰርተፍኬት ወይንም ሽልማት የማስታወሻ ሰርተፍኬት ከሰልማ የበጎ አድራጎት ድርጅትና ሂባ ቲዩብ ጋር በመተባበር የተዘጋጀ ሰርተፍኬት ነው። የሰልማ የበጎ አድራጎት ድርጅት ፋይናንስ ሀዋ መታለች። ለእህታችን ለእናታችን ኡሙ ኩልሱም ሁሴን የተበረከተ ነው። ከሰልማ በጎ አድራጎት ድርጅትና ከሂባ ቲዩብ ጋር በመሆን የገንዘብ ድጋፍ በማድረግ ላበረከታችሁት አስተዋጽኦ በድርጅታችን ስም እያመሰገንን ይህንን የምስጋናና የምስክር ወረቀት ከታላቅ አክብሮት ጋር ሰጥተኖታል ይላል። ተክቢር። ኡሙ ኩልሱም ተቀበልልናለች። ተክቢር ተክቢር ተክቢር። ሞራል የታል? ተክቢር ተክቢር። እጅግ በጣም እናመሰግናለን። አላህ እድሜሽን ያርዝምልን። መርሐባ። እሺ
አሁን ኡስታዝ አደም ይቆሙና ከእኛ ጋር በመሆን በሚዲያም በምንም ብዙ ጊዜ ለፍቶ ይሄንን ከኢትዮጵያ ውጪ ላሉት ወንድሞቻችን እያሳወቁ ያለው ለሂባ ቱቢ ሼህ አደም ለሼህ ኡስታዝ አደም እንዲሰጡ ለሂባ ቱቢ።
ተክቢር ተክቢር።
እሺ ኡስታዝ አደም ይቁሙና ኡስታዝ አደምን እናመሰግናለን። ሼህ አደም አሁን ለግሉ ለሙባረክ አደም ለኡስታዝ ሙባረክ አደም
የቅድሙን መውሰድ የነበረባቸው ካሜራ ማለት ተክቢር ተክቢር ተክቢር። ለራሴ ሞራል አሰጣለሁ።
አሁን እህታችን ኡስታዝን እናመሰግናለን። እህታችን ኡሙ ኩልሱም እዚህ ጋር ይቆሙና ይሄንን ስራ የዚህ ተወላጅ ሆኖ እያስተባበረ ይሄን ቦታ ለፍቶ ያሳየን አንድ ሐሰን ነስሩ ሙሐመድ እዚህ ጋር ይመጣና ከኡሙ ኩልሱም አደራውን መስጊዱም ለማጠበቅ ከነ ማስረጃው ይቀበላል ማለት ነው።
ተክቢር ተክቢር። እንዲህ ነው ተወላጅ ማለት፣ ከአካባቢው ወጥቶ እውቀቱን ትውውቁን ተጠቅሞ አካባቢው እንዲያድግ እያደረገ ይገኛል። ሐሰን አላህ እድሜውን አሎ ከፍ አላህ ያድርገው። እስካሁን አላህ ዚዋጅን ይወፍቀው፣ ሳሊኋን አላህ ይወፍቀው፣ ሳሊኋን አላህ ጀባ ይበለው። ቆንጆ ቆንጆ ልጆችን አላህ ይስጠው። ቆንጆ ቆንጆ ልጆችን ዲኑን የሚረከቡ ልጆች አላህ ይስጠው። ከሱ በፊት ደግሞ ሳሊኋን ሚስት አላህ ይስጠው። ጀባ ሚላለ እንደዚህ ምንድነው የምትስቁት? የለም ልጄን ሰጥቻለሁ ሚል የለም። አይ ጊዜ ድሮ ቀረ ማለት ነው። እሺ እናመሰግናለን። ተክቢር ጀዛኩሙላሁ ኸይረን። እናመሰግናለን። ያው ደስ የሚል ቆይታ አድርገናል። ይህንን ፕሮግራም የተሳካ እንዲሆን ያገዛችሁ የተባበራችሁ፣ በተለይ በተለይ ሐቂቃ social media ው ላይ ለምትተባበሩን የሂባ ቲዩብ group አባላት ቪዲዮ share ተደርጎ ብዙዎች ጋር እንዲደርስ ለምታደርጉ እናታችን እህታችን ኡሙ ኩልሱም ሁሴን አላህ ይቀበላት። እዚህም ሌላም ቦታ የምትሰራውንም ስራ አላህ ይቀበላት። እጅግ በጣም ደስ ብሎናል። ሼክ መሐመድ ወቲቻና በስራቸው ያለው የሰልማ የበጎ አድራጎት ድርጅት እና ሀዋ ሐቂቃ ቤታቸውን ጥለው ክፍለ ሀገር ለክፍለ ሀገር ሲንከራተቱ ነው የሚውሉት። እዚህ ቦታ ብቻ አይደለም፣ አልቾ ቋቆቶ ነበሩ ትላንት፣ ዛሬ እዚህ ይመጣሉ። ነገ ገርቦ ወደ ወሊሶ ይሄዳሉ። ከዛ ኮኮሳ ይወርዳሉ፣ ይሰቀላሉ። በጣም ልፋቱ ሐቂቃ ተዓቡ ብዙ ነው። አላህ ይቀበላቸው። ከዛ ውጪ ደግሞ ሐቂቃ እኔ ፊት ለፊት ካሜራ ላይ ስለምቀርብ ሰው የሚያየኝ እኔን ነው አይደለ? ሰው ሲያመሰግንም እኛኑ ነው ያመሰግናል። ፊት ለፊት ካሜራ ላይ የምንታይ አይደል? ከካሜራ በስተጀርባ ሆነው እኛ የወረድነውን ቁልቁለት ይወርዳሉ፣ ግን እነሱ ስለሚቀርጹ አይቀረጹም፣ አይታዩም፣ ሰው አያያቸውም። ከካሜራ ጀርባ ያሉ ወንድሞቼን ሐቂቃ በሁሉ በዚህ በሚደረገው እንቅስቃሴ ውስጥ ከጎኔ ናቸው። እኩል እንደ ወንድማማችነት እየተማከርን እዚህ ደረጃ ደርሰናል። ጃዕፈር አሕመድ እንዲሁም አብዱልመጂድ ሰይድና ረሂማ ከድር ዛሬ አልተገኘችም። የሂባ ቲዩብ staff አባላትን እጅግ ከልብ አመሰግናለሁኝ። ሁላችንም አላህ እዚህ እንደሰበሰበን በጀነቱ አላህ ይሰብስበን። አላህ ኢኽላሱን አላህ ይስጠን። የዱንያ ሽልማት ሳይሆን የአኺራውን ሽልማት አላህ ይሸልመን። ለሱ ብሎ የሚሰሩ ጥርት ያለችን ኢኽላስን ይዘው ለአላህ ብሎ ከሚሰሩ ሰዎች አላህ ያድርገን። ከሰው ሐቅ አላህ ይጠብቀን። የሰው ሐቅ በገንዘብ ብቻ ይመስሏል ሰው፣ በምላስም የሰው ሐቅ አለ አይደለ? ሐቂቃ አፉ ለማለት ማይመች አለ። አፉ በለኝ ብሎ ለመጠየቅ የማይመች ድንበር መተላለፍ አለ። አላህ የሰውን ድንበር ከማለፍ አላህ ይጠብቀን። ወንጀላችንን አላህ ይማረን። የሞቱትን አላህ ይርሃማቸው። እንዲሁም ደግሞ በተለይ ለእናታችን እሙ ኩልሱም ወላጆች እናትና አባቷን አላህ ይማራቸው፣ አላህ ይማራቸው። ቀብራቸውን አላህ የጀነት ጨፌ አላህ ያድርግላቸው። አላህ ቀብራቸውን የጀነት ጨፌ አላህ ያድርግላቸው። ሐቂቃ እንደዚህ ኸይር ስራ ሰርታ ለነሱ ሰደቀተል ጃሪያ እንዲሆን መንገድ የምጠርግ ልጅ ወልደው አፍርተው አልፏሉ ሄዷሉና አላህ ሱብሓነሁ ወተዓላ የውመል ቂያማ ኪታባቸውን በቀኝ እጃቸው ከሚቀበሉት አላህ ያድርጋቸው። በተውሂድ ምንጸና ሰዎች አላህ ያድርገን። ሽርክን ምንጠየፍ ምንሸሽ ሰዎች አላህ ያድርገን። ወንጀላችንን አላህ ይማረን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አነ ሙሐመደን ረሱሉላህ፣ አሽሀዱ አነ ሙሐመደን ረሱሉላህ።